ሀይሚዬ ብሩኬ ተገናኙ ከጋሽዬ ጋር። የተገናኙበት ምክንያቱ ታወቀ። ሀይሚዬ እርጉዝ ናት ወይስ እርጉዝ አይደለችም? አሁን እናያለን። ሩታዬና አብርሽ እውነት ጠፍታው ነው ወይስ ሩታ ያልሄደችበት ሰርጎ ሂዳለች የሚል የሚያወዛግብ መረጃ ደርሶናል። እንዲሁም ያያትም ሰው አለ፣ ያላያትም ሰው አለ። እንዲሁም ተጣልተው ነው ጠልፈው ወስደዋታል። እውነት የዳኒ እጅ ያለበት ዛሬ በጣም አሳሳቢ ነው። ዳኒ እንግዲህ የፈራ ነው ደረሰ። እንዲሁም ጋሽዬ ዛሬ አትሄጅም አዲስ አበባ ሀይሚዬን ቁጭ በይ ያለበት ምክንያቱ ታማ ነበር። እርጉዝ ናት ወይስ አይደለችም? በዚህ ምክንያት ነው አትሄጅም የተባለች ወይስ እንዴት ነው? ብሩኬ አልሄድም ሁሉንም ማወቅ አልፈልግም ብሎ እየተገለገለ ይገኛል። ግን በግዱ ህዶ እንግዲህ ዛሬ እውነታውን አውቀዋል። እውነት ታማ ነበር ሀይሚ ከሰርጉም ያልሄደችበት ሀይሚ በጣም ታማ ነበር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የክራም ቤተሰቦች እንደምን አላችሁልኝ? በያላችሁበት ያለ ሰላምታ ይለያችሁ። ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በየሀገራችሁ አላህ ሰላሙን ያምጣልን። እንግዲህ ዛሬ በጣም ተደስተናል። ሀይሚዬ እውነት የሚወራው እያወሩባት ያለ እንግዲህ ሀይሚ የታመመች ጋሽዬ ስለገባው ነው። ጋሽዬ ጎበዝ ጀግና አንበሳ ስለ ፍቅር ስለሚገባው ነው ብለዋል። እንግዲህ ሀይሚ እውነት አርግዛ ነው። ብሩኬስ ለምን አልቀርብ አለ? ሀይሚዬስ እርጉዝ ስትሆን ዛሬ እንግዲህ እውነታውን ስላወቀ ጋሽ ደስ ብሎታል። Record ወጥቶባቸዋል መረጃ ማለት ነው። እውነት ከሆነ እናያለን። እንዲሁም ሀይሚ ለምን ብሩኬን ማጋሽዬን ማግኘት አለብህ ከእሱ አፍ መስማት አለብህ ያለችው ለምን ይመስላችኋል? እንግዲህ ሀይሚ ሰርጉ ላይ ያልታየችም፣ ሰርጉም አልሄደችም፣ ምላሽም አልሄደችም። እንግዲህ ነገሩ ወጨበሬ ሆኖብናል ማለት ነው። የሚገርማችሁ ነገር በጣም ነው ህዝቡን ያነጋጋሪ የሆነ ህዝቡን ያወናጨፈው አሁንም የነ ሩታ መጥፋት የሩታ እንደጠፋች ናት ው ከሰርጉ እንደሄደች ናት ው አብርሽና ሩታ እንደተለያዩ ናቸው ወይስ ከዳኒ ጋር ናት? ይሄ እግራ እንደገባን ህዝቡንም እያስለቀሱት ይገኛሉ ማለት ነው። ድራማ ለመስራት ቪዲዮ ተቀርጣለች፣ ግን ለብሳም ከሙሽራው ሂዳለች፣ ግን አልተቀረጠችም። ህዝቡን ለማሳሳት ነው እያሉ ሁሎችም ይላሉ ማለት ነው። ግን እናንተ ጅምሁር ወይም ደግሞ ተከታዮች እናንተ እንዴት ታዩታላችሁ? እውነት ለመናገር ግራ ገብቶናል እኛ ማለት ነው። እኛ የምናየው በኢንስታግራም፣ በፌስቡክ እንዲሁም በቴሌግራም ገጽታቸው የምናየው ነው እኛ የምንናገር እንጂ እንደዚህ ቪዲዮውን ሰርተው በነገራችን ላይ ዛሬ ሁሎችም ይመጡልናል ማለት ነው። አብርሽም እንግዲህ እውነት ዳኒ አጥፍቶ ወስዷት ነው አልፈልግህም እንዳለችው ሜሪስ ከህይወቷ ዛሬ ትወጣለች ወይስ አትወጣም? ዛሬ ይመጡላችኋል ማለት ነው። እውነት ለመናገር ዳኒና ጽጌ እንዲሁም ሜሪ ከህይወታቸው ከነሩታ ቢወጡ ህይወታቸው ተስተካክሎ ሊኖር ይችላል። ካለዛ ግን እንደማይስተካከል ህይወታቸውም እንደ ውሃ ሆኖ እንደሚቀር ነው። እውነት ለመናገር በፊትም ተው አብርሽ ራቅ ከነ ዳኒ ራቅ ብለነው ነበር። እሱ ግን ሰው ስለሚያምን ምንም ሊሰማም አልቻለም። ለኸይር ይሆናል እንግዲህ ጋሽዬ ዛሬ የተደሰተበት ዛሬ ጋሽዬ ለግድ ማግኘት አለብኝ ብሩኬን ብሎ ዛሬ ተገናኝተዋል። ቪዲዮ ይለቁላቸዋል። ግን እውነታው እውነት ሀይሚ እርጉዝ ሆና ነው ወይስ ሰው ተጠራጥሮ ነው? ሐኪም ቤት ገና ስለሄደች እርጉዝ ሆና ሊሆን ይችላል። ጠይብ ለምንድን ነው ብሩኬ የፈራበት? ጋሽዬን ማግኘት ያልፈልግም አንቺ አናግሬው፣ ከዛም አዲስ አበባ ሄዳለሁ። ሂድ፣ ስራ ያለህ ሰው ነህ። ከዚህ አንተ ከቡታጅራ አትቀርም። ስለዚህ አዲስ አበባ መሄድ አለብህ ብላ ስትለው እኔ ምንም ችግር የለብኝ ስለ ስራዬ፣ እኔም አብሬሽ እውላለሁ አድራለሁ። ግን ጋሽዬ ከኔ ምንድነው ይፈልጋል?
መስማት አለብህ ብለዋለች። እንግዲህ የሸሸገችው ነገር እርጉዝ ስለሆነች ሐኪም ቤት ሂዳ ነበር። እንግዲህ ስለታመመች ሰው እርጉዝ ነኝ ብላ ልትለው ሊሆን ይችላል። ወይም ደግሞ እንግዲህ ጋሽዬ ስላወቀ ማሳወቅ አለበት። ቀለበትም እንግዲህ እሰርላት ልጅን በባዶ አትሄድም ሊለውም ይችላል። እንግዲህ ውዶቼ ይሄ ነው ግራ ያጋባን ማለት ነው። እና ሀይሚዬ ግን ታማ ነበር ከተንቢት ጋር አዎ ተጣልተው ነበር፣ ጠብ ነበራቸው። ግን ለዛም ስለሆነ ያልሄደችው እያሉ ብዙ ሰው ኃጢአት ገብቶ ነበር ማለት ነው። ግን ሀይሚ እውነት ለመናገር በጣም ከስታ ነበር። እንደከሳችም እዩዋት። ብሩኬ ራሱ ምን ሆነሽ ነው የከሳሽ? አትበይም ለትምህርትሽ ብለሽ ነው እያሰብሽ ነው ምናምን ብሏት ነበር ማለት ነው። ግን እሷ አደፋፈነችው። ምንም የሚሰጡ ብር ምንም አልበላኝ አለ ምናምን ስትል እኛ ራሱ እንዴ ምግብ አልበላኝ አለ ያለች እንዴት ነው ምናምን ብለን ነበር። እና ዛሬ ግን እንግዲህ ይፋ ወጧል ወይም ደግሞ ሰው እየተቀባበለው ይገኛል። ሀይሚዬ እርጉዝ ናት አይደለችም? ዛሬ እንግዲህ ይመጡላቸዋል። እውነት ለመናገር በጣም ተደስቻለሁ። ከሆነች ልጅ በልጅነት ነው እና እንግዲህ ቶሎ ብለህ ወንድ ወንድ ሸተህ ጎበዝ ሁነህ ቡርኬ ቀለበት እሰር ነው የምልህ እንደኔ ማለት ነው። ቀለበት ብታስርላት በጣም ይደሰታሉ። ጋሽዬ እንግዲህ በጣም ተደስተዋል። ህይወት ይቀጥላል። ስለ አብርሽና ስለ ሩታ አሳሳቢ ነው። መሀል ላይ ወጥመድ ገብተውባችኋል። ሜሪና እና ዳኒ ጽጌ እንዳርገፈገፈችው እጇን አልፈልግህም የመጨረሻ ነው የኔና ያንተ ቪዲዮ እንዳለች እንደጠፋች ቀርታለች። አሁን ሁሉም ሀሳብ ላይ ናቸው። እንግዲህ እናያለን። ዛሬ ይመጣሉ ተብሏል። አብርሽ እንደ በፊቱ ሩታዬ እፈልግሻለሁ፣ ሩታዬ እጠብቅሻለሁ ይላት ይመስለኛል። እኛም እንጠብቃለን። አይዞህ የኛ ጀግና ከጎንህ ነን የምትሉ share like አድርጉ። አብርሽን አበረታቱልኝ እባካችሁ። እንግዲህ ሁለት ሰይጣን ገብቶባቸዋል ከህይወታቸው እነሱ እስኪወጡ ድረስ እኛም እንከተለዋለን። እውነት ለመናገር አይለያያችሁ፣ የሀይሚም እውነት ያድርግልሽ ብለናል። የኛ እንቁ አንበሳ እንግዲህ ውዶቼ እንደወደዳችሁት ጋሽዬ በጣም ተደስቷል። ልጅን አልሰጥም ያለበት ካኪ ዘራፍ እኔ እያለሁ አባቷ ማንም አይነካት ያለበት እድሜና ጤና ይስጥልን እላለሁ። ውዶቼ እንደወደዳችሁት ተስፋ አደርጋለሁ። Like፣ comment፣ share እያደረጉ ቤተሰብ የሆኑ ሀገራችን
أنا الداعي بإيماني على الإسلام رباني، سأعلي رايتي دوما